ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም በጣም ደህና ነኝ። ማነሽ እንዳትሉኝ ሀና ወንድምስሻ ነኝ። የፕሮግራሜ ተከታታዮች እንግዲህ እንደምታውቁት ለረጅም ዓመታቶች ምንም አይነት የስነ ጽሁፍ ስራም ሆነ ምንም አይነት እውነተኛ የህይወት ገጠመኞችን ወደ እናንተ ይዤ አልመጣሁም። ምክንያቱም እኔና እናንተ የምንተዋወቀው በፌስቡክ በዩቲዩብ ዘመን ከ8 ከ9 ዓመታት በፊት እንተዋወቃለን። ይሄን ፕሮግራም የምትከታተሉ እኔ page ላይ ያላችሁ ተከታታዮቼ ማለት ነው። ነገር ግን አሁን ላይ ቲክቶክ ብዙ move አድርገዋል። ቢሆንም ግን መምጣት አለብሽ፣ እውነተኛ የህይወት ገጠመኞችን ያስተምራሉ የምንላቸውን የስነ ጽሁፍ ስራዎችን ይዘሽልን ወደዚህ ነይ ባላችሁ መሰረት በ2025 የተለያዩ እውነተኛ የህይወት ገጠመኞችን እናንተንም እኔንም ሊያስተምሩ ይችላሉ የምላቸውን ዝግጅቶች ይዤላችሁ ወደ እናንተ ልመጣ ተዘጋጅቻለሁ። እናንተ ሀሳብ አስተያየታችሁን ስጡኝ፣ እቀበላለሁ። ታሪክ ካላችሁ፣ ያስተምራል ካላችሁ፣ እኔንም እናንተንም የሚያስተምር ነገር ከሆነ ከእናንተ አምጥቼ ወደ እናንተ አዘጋጅቼ አደርሳለሁ ማለት ነው። እንዲሁም ቀጣይ የስነ ጽሁፍ ስራዎች የተለያዩ ግጥሞች ወደ እናንተ አቀርብላችኋለሁ። እንዳትጠፉ እኔ ተመልሼ መጥቻለሁ። ብዙዎች እጅግ በጣም የሚገራርም ታሪካቸውን ይነግሩኛል። በተለይ አሁን በጠፋሁበት ጊዜ የሚጽፉልኝ የሚነግሩኝ ታሪኮች እጅግ ያስገርሙኛል እና እንዲህ እንዲህ አይነት ታሪኮችን አለማቅረቤን በራሱ ሳስበው ድክመቴን ነው የማይበት። በጣም ብዙ ብዙ እውነተኛ የህይወት ገጠመኞችን በዚህ በጠፋሁባቸው ጊዜዎች ብዙዎች አጫውተውኛል። ለዛሬ ግን አንድ ነገር ላስደምጣችሁ መጥቻለሁ። የአንዲት እህታችን ታሪክ ነው። እች እህታችን ኑሮዋ ረጅም ዓመት በአረብ ሀገር ነበር። አሁን ግን እዚሁ አውሮፓ መጥታለች። ከሷ የበለጠ እጅግ አስተማሪና አስገራሚ ታሪኮች እጄ ላይ አሉ። ነገር ግን የእሷ ታሪክ ደግሞ ምን ማድረግ እንዳለባትና አሁን ያለችበት ሁኔታ እጅግ በጣም ከባድ ስለሆነ የምትሏት ነገር ካለ ታሪኳን ላጫውታችሁ፣ ጻፉላት፣ ታነባለች። በቅርበት ደግሞ ያላችሁ የምታውቋት ትኖራላችሁ። እናንተ ደግሞ ቀረብ በሉና እችን እህታችንን አግዟት እላለሁ። ታሪኩን እስከ መጨረሻው ድረስ ተከታተሉት፣ አብራችሁኝ ቆዩ። ረጅም ዓመት በአረብ ሀገር ትኖር ነበር። እድል ቀናቻትና ወደ አውሮፓ ከአሰሪዎቿ ጋር የመምጣት እድል ገጠማት። ነገሮች ተስተካከሉላት። ይሄ ማለት አልጋ ባልጋ ሆነላት ማለት አይደለም። እጅግ በጣም ብዙ ውጣ ውረዶችን አሳልፋለች። አውሮፓ ከመጣች 4 ዓመቷ ነው። አመጣጧ ግን እንደመጣች የነበረችው train station አካባቢ ነበርና እሷን ልትረዳት የምትችል በአጋጣሚ አንዲት ኢትዮጵያዊት እህታችንን ታገኛታለች። እቺ ኢትዮጵያዊት እህታችን በሕይወቷ ሁሉ የማትረሳውን ዋጋ ከፍላላታለች። ሊነገር የማይችል መወለድ ቋንቋ ነው የሚያስብል እህትነትን ፍቅርን ሰጥታታለች። አገር አስለምዳታለች። ዋጋ ከፍላላታለች። እቤቷ አስቀምጣት ነገሮች እስኪስተካከሉላት ድረስ አቆይታታለች። ይሄ ነው የማይባል ነገር ብዙ ነገር አድርጋላታለች። ግን አሁን ላይ እቺ እህታችንና እቺ ባለታሪኳ ያሉበት ሁኔታ እጅግ በጣም ያሳዝናል። ለዛም ስል ይህን ታሪክ ወደ እናንተ ላስደምጣችሁ መጥቻለሁ። በጣም ገርሞኛል። በህይወቷ የከፈለችላት ዋጋ መቼም የማይረሳ ቢሆንም እቺ ባለታሪክ እዚህ ሀገር ከመጣች በኋላ የአንድ ዓመት ኮርስ ወስዳ ስራ ትጀምራለች። ነገሮች ይስተካከላሉ፣ ወረቀቷ ይቀናታል። ያችኛዋ እህታችን ደግሞ በምትኖርበት ቦታ ላይ በቤተ ክርስቲያን ባላት social life ከአበሾች ጋር ከተለያዩ ኤርትራውያኖች ጋር ጥሩ connection ስለነበራት በእሱ አማካኝነት ችኛዋም ባለታሪክ እህታችን በጣም ጥሩ contact ይኖራቷን ተምራ ከጨረሰች በኋላ ስራ ትጀምራለች። ከዛ በፊት ስታደርግ እንደነበረው ግን ማድረግ አልቻለችም። ከዛ በፊት በዓላቶችን አብራት ታሳልፋለች። ልጆቿን መጠበቅ ሲኖርባት ሄዳ ትጠብቃለች። ቅዳሜና እሁድን አብራ እየሄደች ታሳልፋለች። እህትና ወንድም እንደሚባለው ከነ ባለቤቷ ጭምር ቤተሰባዊ ግንኙነታቸው ጥሩ ነበረ። ሰርግ ሲኖር፣ ልደት ሲኖር የተለያየ ቦታ አብራት ትሄዳለች። ይሄ ህይወቷ ግን ስራ ከጀመረች በኋላ እንደምታውቁት ሁላችንም ያሳለፍነውን እንዳትፈርዱ አይታችሁ ለሁለቱም ትክክለኛውን አስተያየት ስጧቸው እንጂ እንደዚህ አድርጋልሽ ነበርና እንደዚህ አድርጋልሽ ነበርና ብላችሁ ልጅቷ ላይም ፍርደ ገምድል እንዳትሆኑ። እቺ እህታችን ግን ስራ ከጀመረች በኋላ እንዳልኳችሁ በጣም busy ትሆናለች። የስራ ሰዓቷ ምናልባትም ያችኛዋ በፈለገችበት ሰዓት ላትሄድ ትችላለች። በዓል ላይ ላትሄድ ትችላለች። በቻለችበት ጊዜ ግን ስትደውልና ልመጣ ነው ስትላት ስፈልግሽ አልመጣሽ፣ ዛሬ ላይ አንቺ ስራ ያሽና ዛሬ እንደዚህ ሆንሽና ዛሬ ያለፈልሽና ዛሬ ሌላ ሰው ተዋወቅሽና ብዙ ነገሮችን ትላታለች። እና ይቺ እህታችን የቻለችውን ነገር ሁሉ በማስረዳት እኔ ካንቺ ውጭ ማንም የለኝም፣ ለህይወቴ የእናቴ ልጅ ማንም ያልከፈለልኝን ዋጋ አንቺ ከፍለሽልኛልና እባክሽ ተረጅኝ ብላ ትለምናታለች። ምክንያቱም የሁለቱ የተለያየ ቦታ ትንሽ ርቀት ስላለው እየተመላለሰች ነበር የምትሄደው። በቻለችበት ሰዓት ግን ለመሄድ ስትሞክር ዓይንሽን እንዳላየው በፈለኩሽ ጊዜ የማትመጪ ሴት ከዚህ በኋላ አጠገቤ እንዳትደርሽ ትላታለች። በጣም ትጎዳለች፣ በጣም ታዝናለች። በሰዎች ስታስጠይቃት ትኖራለች። መጨረሻ ላይ ግን ያችኛዋ እህታችን ወይም ደግሞ ስታግዛት የነበረችው ሴት ያደረገችው ምንድን ነው? በዙሪያዋ ላሉት ሰዎች በሙሉ ልጅቷ እችኛዋ ባለታሪክ በጣም ክፉ ልጅ እንደሆነች፣ መጥፎ ልጅ እንደሆነች፣ ብዙ ነገር እንደበደለቻት፣ ውለታዋን እንደበላችባት በቃ ስትነግረኝ ምን ልበላችሁ። ከዛ በተጨማሪ ደግሞ ኦዲዮቹን የምትልክላትን የነበረውን ኦዲዮዎች ስሰማቸው በጣም ነው ያዘንኩትኝ። እዚህ ሀገር ላይ አንቺ በእኔ ነው ከሌን ያወቅሽው፣ ከሌን በእኔ ነው ያወቅሽው፣ ከሌ ሲረዳሽ የነበረው፣ ከሌ ሰርግ ላይ የተገኘሽው፣ ከሌ ልደት ላይ የተገኘሽው፣ ሰው ያደረግኩሽ፣ ከዛ ከመሬት ላይ መንገድ ላይ አድረሽ ከነበረበት ቦታ አንስቼ ለዚህ አብቅቼሽ እንዲህ አድርገሽኛልና ደግመሽ እያለች በልጆቿ ሁሉ እየማለች እንዳታገኛት ታደርጋታለች። እሱ ብቻ አይደለም፣ ያቺ የረዳቻት ሴት ለጓደኞቿ ለምታውቃቸው አበሾች በሙሉ አድማ አስደርጋባታል። ሰላም አይሏትም። ከዛ ባለፈ ደግሞ ከሃዲ እያሉ ይሰድቧታል። ተመልከቱ፣ እቺ ልጅ በዙሪያዋ ያሉ ሰዎችን ያወቀችው በሷ ነው፣ ያጣቻቸው በሷ። ደውላ እባክሽን ካንቺ ጋር በመጣላቴ ምክንያት እባክሽን በጣም ብዙ ሰዎችን አጥቻለሁና መልሽኝ፣ ይቅር በይኝ፣ ማሪኝ። ስለ እውነት ነው የምላችሁ። እኔ አሁን እዚህ ጋር የማንንም ፍርድ መስካሪ አይደለሁም ወይ ደግሞ ላጓድል አይደለም። ኦዲዮቹ የተላላኩባቸው ኦዲዮዎችን ሰምቼ ነው በጣም ነው የተገረምኩት። የእውነት ነው የምላችሁ። በዚህ መጠን ጭካኔ፣ ያን ሁሉ ውለታ አድርጋላት፣ ያን ሁሉ favor ሰርታላት የጨከነችው ጭካኔ ግን ጭካኔ ለምንድን ነው? በቃ የሆነ ቦታ ሄዳለሁ እንድትመጪ በዚህ ቀን ልጆቼ እንድትይዢ ነው መነሻቸው። ያን ጊዜ ግን እቺ ልጅ ግን ስራዋ ቦታ ላይ ግዴታ መገኘት ነበረባት። አይ እሺ አላሉኝም፣ ጠይቄ ነበር፣ ፈቃድ ጠይቄ ነበር፣ ግን መምጣት አልቻልኩምና በቃ ይቅር በይኝ፣ ምን ላድርግ? እሺ እንዲህ ከሆነ ደግሞ ተደጋጋሚ የቀረሁበት ነገር ስላለ ስራ ላጣው እችላለሁ ነበር ያለቻት። ትገረማላችሁ። ለዚህ መልስ የሰጠቻት በጣም ይገርማል። የሰው ልጅ ያ ሁሉ የነበራቸውን ፍቅር፣ ያ ሁሉ ያደረገችላትን ውለታ፣ ያ ሁሉ ልጆቿን አሳልፋ እኮ አምና እኮ የወለደቻቸውን ልጆቿን ለእሷ ጥላ እኮ እሷ ከባሏ ጋር ትወጣለች፣ ሰርግ ትወጣለች፣ ፍራንክፈርት ስትሄድ እሷ ነች የእሷ ልጆች ጠባቂ። እንደዚህ ነበረ። ልጆቿን ያክል አምና የሰጣቻቸው ልጆች እኔ አንቺን ከዚህ ሀገር በሰው እንድትጠይ አድርጌ ከቤተ ክርስቲያን ጭራሽ ከቤተ ክርስቲያን አካባቢ እንድትገለይ አድርጌ እኔ አንቺን ካላሳበድኩሽ እንደዚህ ነበር የምትልክላት message። እና አንዳንድ ጊዜ ይገርመኛል። አንዳንድ ሰዎች የሆነን ሰው ስትጠሉ ሌላውም ሰው ማንም ሰው ካጠገባችሁ እንዳይታይ ያደርጋሉ። በጣም ታትረው ነው የሚሰሩት ለእንደዚህ ነገር። እና አሁን እኔ እቺ እሷን ያገዘቻት እህታችን ዋጋ አልከፈለችላትም ማለት አይደለም። ብዙ ነገር አድርጋላታለች። ግን እድሜ ልኳን ለእሷ እንዳለቻት ስታሽከረክራት እንዳለቻት ልትሆንላት እኔ በዚህ እኔም አልስማማም። ችላ ቢሆን እች ልጅ የቀረችው ትክክል አይደለችም። ነገር ግን እዚህ ሀገር ሁላችንም አኗኗራችን እናውቀዋለን። እንደዚህ ስራ ቦታዋ ላይ ሆና ስራ በፈለገችበት ሰዓት መውጣት የማትችል ከሆነ፣ ስራዋን ልታጣው የሚያስችል ነገር ከሆነ ለምን አትረዳትም? ግን የፈለገችው የጠበቀችው ምንድነው? አንዴ ህይወቷ ላይ ውለታ ስለዋለችላት እድሜ ልኳን ለሷ ታዛዧ፣ አሽከሯ፣ ተላላኪዋ ወይ የልጆቿ babysitter እንደሱ ጠብቃ ሊሆን ይችላል። ይሄ ግን ትክክል አይደለም። የሰው ልጅ የራሱ የሆነ መንገድ አለው። አንድ ወቅት ላይ ወድቃ አግኝታታለች አይደለም? ዛሬ ግን እቺ ልጅ ራሷን ችላላት ምክንያት ብትሆናትም እቺ ልጅ ለማን ብለሽ እምትችይውን ሆነሽላታል፣ እምትችይውን አድርገሽላታል። አንቺ የልብሽን የሚያውቅ እግዚአብሔር ብቻ ነው። የምትደገፊው ሰው አይኑርሽ፣ የምትደገፊው እግዚአብሔር ነው። እኛ በህይወታችን የራሳችን የምንላቸውን ሰዎች እኮ እሞትልሻለሁ የምንለው ሰው እኮ ጥሎን ይሄዳል እኮ አይደል እንዴ? በህይወታችሁ እናንተ ይህን ቪዲዮ የምትከታተሉ ሰዎች በህይወታችሁ ስንት ሰው የኔ ነው ብላችሁ እሞትለታለሁ፣ ዋጋ ከፍልለታለሁ፣ ከሱ በላይ ለኔ ማንም ወይም ከሷ በላይ ለኔ ማንም የለኝም ብላችሁ ስንቶች ጥለዋችሁ አልሄዱ? ስንቶች አላገለሏችሁ? ስንቶች የእናንተን ርቆ መሄድ ሳያስጨንቃቸው እነሱ ረስተዋችሁ አይኖሩም? ይኖራሉ። እናንተ ግን እንደተብሰለሰላችሁ ትኖራላችሁ። ይሄ ትክክል አይደለም። አንድ ሴት ግን አቅምና ከሌሎቹ ጋር በጣም ብዙ connection ስላላት፣ power ስላላት እቺ ሴት እንድትጠላ ተደረገች። ይገርማችኋል። ሰርግ አትጠራም፣ ልደት አትጠራም። ድሮ ሲጠሯት የነበሩ ሰዎች አዳራሽ ይዘው ሲያከብሩ ለምንም ነገር ጥሪ አይደረግላትም፣ አያስታውሷትም። እንደ ከሃዲ፣ እንደ ከዳቻት፣ እንደ ጎዳቻት፣ በቃ ትልቅ በደል እንዳደረገችባት በነዛ ሰዎች እንድትጎዳ ተደርጋለች። እና እቺ ሴት በጣም ነው ያሳዘነችኝ። እንዲህ አይነት ሰዎች እናንተ ስትጠሉ የአገሩ ሰው ሁሉ ሙሉ እንዲጠላላችሁ የምታስቡ ሰዎች ተዉ። ስለ እውነት ነው የምላችሁ። እኔ ይሄንን ካሉኝ ታሪኮች ያስቀደምኩት በጣም ብዙ እንዲህ አይነት ሰዎች ስላሉ ነው። ቀጣዩን በእኔ በኩል ያለውን በጣም አስገራሚ ነገር እነግራችኋለሁ። እዚሁ ካጠገቤ፣ ከኔ ብቻ አይደለም፣ ካጠገባችሁ ያሉ እንዲህ የሚያደርጓችሁ በጣም ብዙ ሰዎች ይኖራሉ። በጣም ብዙ። እናንተ ሲወዷችሁ ሰው ሁሉ እንዲወድላችሁ የሚያደርጉ፣ ሲጣሏችሁ ግን አይናችሁን ላፈር ለማስባል ውይ እቺ ልጅ ጥሩ ናት ሲባል ኧረ እቺማ እንዲህ ናት እያሉ በሰዎች ዙሪያ የሚያስጠሉ፣ በተለይ ማህበር ላይ የሆነ ግሩፖች እንደዛ የሚያደርጉ ሰዎች አሉና በጣም ያሳዝናል። እንግዲህ ምናልባትም ይሄን ታሪክ ሳቀርብ ይቺን እህታችንን ብዙ ውለታ የዋልሽላት ይሄን ታሪክ እንግዲህ ትሰሚ ይሆናል። ነገር ግን እኔ እያንዳንዱ የይቅርታዋን የላከችላትን መልእክት ስሰማው የዛችን መልስ ሙሉ ሰምቼዋለሁ በሙሉ። በጣም ዘግናኝ ነው። በጣም እዚህ ሀገር ጨርቅሽን ጥለሽ እንድትሄጂ ነው የማደርግሽ። ማንም ሰው አጠገብሽ አይደርስም፣ ሞተሽ ቀባሪ ያሳጣሻለሁ ያለቻት ኦዲዮ አለና በጣም ገርሞኛል። በጣም በጣም። እና እንደዚህ አይነት ሰዎች ህይወት አጭር ናት። ለዚች ህይወታችን እንደምታዩት ደግሞ አሁን ሞት በረከሰበት፣ እከሌ ሞተ ተብሎ ዛሬ በምንረሳበት፣ አጀንዳ ሞልቶ አይምሯችን እንዲህ በሆነበት፣ ሀገራችን ሰላም አጥታ ወገኖቻችን ወጥተው የሚገቡበት እንግዲህ መግባት የሚናፈቅበት ስንት ነገር ዓለም ላይ እንደዚህ እያየን፣ ይሄን ሁሉ ነገር እያየን ተንኮል የምታስቡ፣ ለሰዎች ክፋት የምትመኙ ሰዎች መቼስ እግዚአብሔር ልቦናውን ይስጣችሁ ነው የምለው። እኔ ግን እችን እህቴን ምን ብያታለሁ መሰላችሁ? እግዚአብሔር መንገድሽን ሁሉ አስተካክሎልሻል። ከዚህ በኋላ የምትደገፊው እግዚአብሔርን እንጂ ሰው አይደለም። ሰው ተደግፋችሁ ስንቶች አራቋችሁ። ስለዚህ እች እህቴን የምትሏትን በሏት። እኔ ይሄን ብያታለሁ። እግዚአብሔርን ተደገፊ። ሰው ጥሎሽ ቢሄድም ጥሎሽ የማይሄድ እግዚአብሔር ግን ስላለሽ እግዚአብሔርን አቅፈሽ ኑሪ። ነገ ላይ እነዚህ ሰዎች ሁሉ በዛች ሴት ጥላቻ ተሰብከው እችን ሴት የጠሉ ሁሉ መቼስ ብዙዎቻችሁ በእርግጠኝነት በቅርበት ስላላችሁ ይሄን ቪዲዮ ትሰሙታላችሁ ብዬ ተስፋ አደርጋለሁና እናንተም የራሳችሁ አቋም ይኖራችሁ፣ ያቺ ሴት ስላለቻችሁ ብቻ ይችን እህታችንን አግልላችሁ ከማንኛውም social life ላይ ስላወጣችኋት ትክክል አይደለምና እግዚአብሔር የስራችሁን ይስጣችሁ። እኔ እንግዲህ የምላችሁ ነው፣ ልቦናውን ይስጣችሁ። በትልቁ ግን እግዚአብሔር ልቦናውን ይስጣችሁ። እች እህታችን አሁን ከኔ ጋር ከተገናኘን በኋላ ስለ እውነት ነው የምላችሁ፣ እኔ ምንም ሆኜ አይደለም። ነገር ግን ብዙ እንዲህ አይነት ነገሮች እኔ ላይ ገጥመው ስለሚያውቁ እንድትበረታ ነው ያደረኳት። እንድትበረታ፣ ጠንካራ እንድትሆን፣ ራሷ እንድትችል፣ እድሜ ልኳን የማይረሳ ታሪክ የሰራችላትን ያችን ሴት ሁሌም በመልካም ነገር እንድታስብ ነው የምነግራት። ከዛ ውጪ ግን እዚህ ሀገር ላይ እየኖርን ማንም የማንም ተገዢ፣ ማንም የማንም ታዛዥ ሆኖ አይኖርም። አንዴ ውለታ ውዬላታለሁና እድሜ ልክሽን ስረግጥሽ ልኖር ብለው የሚያስቡ ሰዎች ግን ትክክል አይደሉም። እንግዲህ የፕሮግራሜ ተከታታዮች ለዛሬ ይሄን አስገራሚ ታሪክ ይዤላችሁ ወደ እናንተ መጥቻለሁ። የምትሏትን በሏት። በሚቀጥለው ደግሞ ሌላ ፕሮግራም ይዤላችሁ እመጣለሁ። እስከዚያው ድረስ ግን እስከምንገናኝ ድረስ እንደ ድሮ ተመልሼ እመጣለሁ። እናንተም ሀሳብ አስተያየታችሁን ስጡኝ፣ አርሙኝ፣ እታረማለሁ። ቀጣይ ደግሞ በሚቀጥለው የስነ ጽሁፍ ስራ ይዤላችሁ እመጣለሁ። ታሪካችሁን አጋሩኝ። ባላችሁበት ሰላም ሁኑልኝ።